ተመልሼ መጥቻለሁ። ይሄ ስድስተኛው PHP programming tutorial ኣችን ነው። በዛሬው concept ደግሞ የምናየው do while loop ስለሚባለው loop ነው። ባለፈው ጊዜ while loop ስለሚባል loop አይተናል። ዛሬ ግን do while ስለሚባል loop እናያለን። ለመጀመሪያ ያህል እዚህ ጋር ሁለት አይነት variable ኦች አስቀምጫለሁ። አበባን እና አበበን አስቀምጫለሁ። ለምሳሌ do while loop እንዴት ነው የሚሰራው የሚለውን ለማየት do የሚል keyword እንጠቀማለን። Do ካልን በኋላ እኒህን curly bracket ኦች፣ curly brace ኦች ወይም curly bracket ኦች እንጠቀማለን ማለት ነው። በመቀጠል የምንፈልገውን statement እንጽፋለን። ለምሳሌ እኔ echo አበባ አበባ ጎበዝ ጎበዝ ተማሪ ናት የሚለውን statement እንዲያወጣልኝ ብፈልግና ይሄንን 1 ከ10 ጋር እኩል እንዲሆን እስኪሆን ድረስ እንዲያወጣልኝ ብፈልግ do while loop ን ስጠቀም do ካልኩት በኋላ while እልና አበባ አበባ not is equals to አበበ ይሄንን print እንዲያደርግልኝ ያደርጋለሁ ማለት ነው። መቼም ሁላችንም እንደምናውቀው አበባ ማለትም የአበባ ዋጋ 1 ቁጥር ወይም 1 ቁጥር እና 10 ቁጥር እኩል እንዳልሆኑ እናውቃለን። ስለዚህ ይሄኛውም loop ለዘላለም ይቀጥላል ማለት ነው። ስለዚህ ይሄንን loop ለመግታት ደግሞ ባለፈው እንዳልኳችሁ ነገሮች ኮምፒውተሮቻችንን crash ስለሚያደርገው ይሄንን loop ለመግታት አበባን incremental operator እንጠቀምባታለን። አበባ plus plus እናደርግና በ semicolon ኣችን እንዘጋለን ማለት ነው። ልክ እንደዚህ የ while loop ን do while loop ን ስንጽፍ ልክ እንደዚህ ነው የምንጽፈው። Do እንላለን። ከዛ በኋላ bracket ቷን እንጠቀማለን። እቺ curly bracket ማለት ነው። Echo ብለን የፈለግነውን statement ከጻፍን በኋላ የምንፈልገውን የ while loop እንሰጠዋለን ማለት ነው። እዚህ ጋር የሚቀጥለውን statement በ break እንዲያወጣልኝ ስለምፈልግ እችኛዋን የ HTML tag ልክተትበት፣ break አድርግና run አደርገዋለሁ። እዚህ ጋር እንደምታዩት አበባ ጎበዝ ተማሪ ናት፣ እንደገና አበባ ጎበዝ ተማሪ ናት፣ አሁንም ጎበዝ ተማሪ ናት ብሎ 9 ጊዜ አውጥቶልኛል። ይሄንን ብንቆጥረው 3፣ 6፣ 9 ይላል ማለት ነው። 9 ጊዜ አውጥቶልኛል። ወይም በቀላል ሁኔታ እዚህ ጋር የአበባን value ብደምርበት አበባ ልክ እንደዚህ አድርጌ run ባደርገው፣ sorry፣ እዚህ ጋር space መስጠት ይኖርብናል። ይሄን run ባደርገው 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9 ይልና 10ኛውን አያወጣም። ይህንን ያላወጣበት ዋና ምክንያት ምንድን ነው? ባለፈው ጊዜ እንዳየነው መጀመሪያ ይሄ loop check የሚያደርገው ምንን ነው? መጀመሪያ do ውስጥ ይገባል። ከዛ በኋላ የመጀመሪያውን statement ካወጣ በኋላ የመጀመሪያው statement ላይ አንድ ይደምራል። ለምሳሌ አንድን ካወጣ በኋላ እላዩ ላይ አንድ ይደምራል። በ next time ሲመለስ 2 ነው። 2 ከ10 ጋር እኩል አለመሆኑን check ያደርጋል። በሚቀጥለው ደግሞ 2 ሲደመር 1 ነው ይላል። አሁንም ይደግማል። ስለዚህ ይሄኛው 3 ነው ማለት ነው።
ሶስት ሶስት ከ10 ጋር እኩል አለመሆኑን ያረጋግጣል። ከዛም በኋላ ይሄ መልሱ true ከሆነ፣ sorry፣ ይሄ መልሱ true ከሆነ ይሄን ነገር ይተወዋል ማለት ነው። እንደገና እንደዛ እያለ ይሄድና እስከ 9 ሲደመር 9 ሲደመር 1 ይሄድና ከዛም በኋላ ይሄ is equals to 10 ነው የሚለውን check ያደርጋል። መልሱ false ይሆናል ማለት ነው። ልክ እንደዚህ ሲሆን ይሄ መልሱ false ከሆነ ይሄ while loop ያቆማል ማለት ነው። ስለዚህ ይሄ do while loop ልክ እንደዚህ ነው የሚሰራው። ከ while loop ጋር ተመሳሳይ ነው፣ ግን በመጀመሪያ do ካደረገ በኋላ ነው ይሄንን ነገር የሚሰራው ማለት ነው። ልክ እንደዚህ መጠቀም እንችላለን ወይም ማየት እንችላለን ማለት ነው። ለዛሬ ይሄው ነው። Subscribe አድርጉ። ያላችሁን ጥያቄ comment section ውስጥ ጻፏት። ቸር ሰንብቱ።